የሚያሰኝ ነገር አለ ካንተ ጋር እንደመኖር በዚህ ምድር? ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመሆን በዚህ ምድር? ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር በዚህ ምድር? ምን ደስ የሚያሰኝ ነገር አለ ካንተ ጋር እንደመኖር? እወደዋለሁ ሕይወቴን እወደዋለሁ፣ እወደዋለሁ መኖሬን እወደዋለሁ፣ እወደዋለሁ ሕይወቴን እወደዋለሁ፣ እወደዋለሁ መኖሬን እወደዋለሁ። ሳስበው ካንተ ጋር እንዳለው፣ ሳስበው ካንተ ጋር እንዳለው፣ እስኪ ከእርሱ ጋር የሆነ፣ ሳስበው ካንተ ጋር እንዳለው፣ ሳስበው ሁሌ ደስታለሁ። ሳስበው ካንተ ጋር እንዳለው፣ ሳስበው ካንተ ጋር እንዳለው፣ እስኪ ሳስበው ካንተ ጋር እንዳለው፣ ሳስበው ሁሌ ደስታለሁ። እስኪ ክብር ይሁን፣ ክብር ይሁን፣ ክብር፣ ክብር ይሁን ምስጋና በጽድቅ የተሞላ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ ሃሌሉያ፣ ድንቅ አምላክ ነህና፣ ድንቅ አምላክ ነህና። እስቲ ክብር በሉት። ክብር ይሁን ክብር፣ ክብር ይሁን ምስጋና በጽድቅ የተሞላ ድንቅ አምላክ ነህና፣ ድንቅ አምላክ ነህና፣ የፈለጋችሁ ድንቅ አምላክ ነህና፣ አሜን አሜን፣ ድንቅ አምላክ ነህና። ላመልክ ላመልክ እወዳለሁ፣ ላመልክ እወዳለሁ፣ ላመልክ እኔ እወዳለሁ፣ ላመልክ ላከብር ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር እወዳለሁ፣ ላከብር ላነግስ ላነግስ እወዳለሁ፣ ላነግስ እወዳለሁ፣ ላነግስ እወዳለሁ፣ ላነግስ። ሃሌሉያ። ሃሌሉያ። እስኪ ምስጋናዬ ምስጋናዬ ከፍ ብሏል በፊትህ፣ ምስጋናዬ ከፍ ብሏል በፊትህ። እግዚአብሔር አቻ የለህ ኦሆ የኔ ጌታ ወደር የለህ ኦሆ። ምስጋናዬ ምስጋናዬ ከፍ ብሏል በፊትህ፣ ምስጋናዬ ከፍ ብሏል በፊትህ እግዚአብሔር ወደር የለህ የኔ ጌታ አቻ የለህ። እናመሰግንሃለን። በእሳት ውስጥ ሄደናል አላቃጠለንም። ኦ ይገርማል፣ ኦ ይደንቃል። በውሃ ውስጥ ሄደናል አላሰጠመንም። ኦ ይገርማል፣ ኦ ይደንቃል። ባለፍንበት መንገድ የጠበቀን የደረሰልን እግዚአብሔር ይመስገን። ሃሌሉያ። እስከዚህ ቀን ድረስ የጠበቀን የደረሰልን እግዚአብሔር ይመስገን። አመስግኑት። ሃሌሉያ። ክብር እየሰጣችሁ ለዚህ ጌታ። ሃሌሉያ። እስኪ ላመልክ ነው፣ ላመልክህ ነው እኔ የምፈልገው፣ ፍላጎቴ የተገለጠ ነው። ፍላጎቴ የተገለጠ ነው። እንዳመልክ የምታረገኝ አንተ ኮነ የምትረዳኝ፣ አንተ ኮነ የምትረዳኝ። ላመልክህ ነው እኔ የምፈልገው፣ ፍላጎቴም የተገለጠ ነው። ሃሌሉያ። ፍላጎቴም የተገለጠ ነው። እንዳመልክህ የምታረገኝ አንተ ኮነ የምትረዳኝ፣ አንተ ኮነ የምትረዳኝ። አሁንም አንተን አመልካለሁ፣ በፊት መሆን እወዳለሁ፣ በፊት መሆን እወዳለሁ። ጉጉቴ ጉጉቴ ፍላጎቴ ሁሉ አንተው ነህ ዘመኔን። እስኪ ዘመናችን አንተው ነህ ዘመኔን በሙሉ። አሁንም አሁንም አንተን አመልካለሁ፣ በፊት መሆን እወዳለሁ፣ በፊት መሆን እወዳለሁ። ጉጉቴ ፍላጎቴ ሁሉ አንተው ነህ እድሜን በሙሉ፣ አንተው ነህ ዘመኔን በሙሉ። እስኪ ስምህ እንደሚፈስ ዘይት ነው ጌታ ሆይ፣ ስምህ እንደሚፈስ። እስኪ ስሙን ጥሩ። ጌታ ነው ጌታ ሆይ፣ መልካም መዓዛ አለው ውዴ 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 ሆይ።
እንደሚፈስ ዘይት ነው። ጌታ ሆይ ስምህ ስምህ እንደሚፈስ ዘይት ነው። ጌታ ሆይ መልካም መዓዛ አለው፣ ውዴ ሆይ መልካም መዓዛ አለው። ጌታ ሆይ መልካም መዓዛ አለው፣ ውዴ ሆይ መልካም መዓዛ አለው ጌታ ሆይ። አሜን ሃሌሉያ። ክብር ስጡት እስኪ ለዚህ ጌታ፣ አመስግኑት እስኪ በእልልታ በጭብጨባ ሃሌሉያ። የቆመውን ባህር ያኔ አሳልፎኝ ነበር፣ ያ ዛሬ ደግሞ ሌላው ቢገጥመ በየተራው ቢሰለፍብኝ አይኔን ማንከራተቱን ትቼ ልምጣ ከበሮዬን አንስቼ። የሰልፉ ጌታ ከኔ ጋር ነው፣ ዛሬም ጠላቴን ሊያዋርደው። ፊቴ ፊቴ የቆመውን ባህር እስኪ ዝቅ ብለን ያኔ አሳልፎኝ ነበር፣ ዛሬ ደግሞ ሌላው ቢገጥመኝ በየተራው ቢሰለፍብኝ አይኔን ማንከራተቱን ትቼ ልምታ ከበሮዬን አንስቼ። የሰልፉ ጌታ ከኔ ጋር ነው፣ ዛሬም ጠላቴን ሊያዋርደው ጌታ። ያሻገረኝ ጌታ ያኔ ትናንቱን፣ ያኔ ትናንቱን፣ ያኔ ትናንቱን አሁንም ይሰራል። ያን ኃይሉን ሳምን፣ ያን ኃይሉን ሳምን፣ ያን ኃይሉን ሳምን በእውነት ላመልከው ከልቤ ስነሳ፣ ከልቤ ስነሳ፣ ከልቤ ስነሳ ሁሉን አሳመረው የይሁዳ አንበሳ፣ የይሁዳ አንበሳ፣ የይሁዳ አንበሳ። ከእንግዲህማ ወስኗል ልቤ፣ ከእንግዲህ ምንም ላይፈራ፣ ከእንግዲህማ ጌታ ኢየሱስ እያለ ከእኔ ጋር፣ ከእንግዲህማ ሌላውን አልሰማም ከንቱ ነውና እዘምራለሁ ለክብሩ፣ ለሱ ምስጋና፣ ለሱ ምስጋና ከልቤ ለእርሱ ምስጋና ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነው። ከልቤ ለእርሱ ምስጋና፣ ከልቤ ለእርሱ ምስጋና ኢየሱስ ጌታ ነውና፣ ጌታ ነውና። ሃሌሉያ የቆመው ተራራ ፊቴ ተከምሮ፣ ፊቴ ተከምሮ፣ ፊቴ ተከምሮ አይመስልም ሚታለፍ እንደሚከብድ ሆኖ፣ እንደሚከብድ ሆኖ፣ እንደሚከብድ ሆኖ ለእኔ እንጂ ለአምላኬ መቼ አስቸገረው፣ መቼ አስቸገረው፣ መቼ አስቸገረው። በተአምራቱ ሁሉን ሜዳ አረገው፣ ሁሉን ሜዳ አረገው፣ ሁሉን ሜዳ አረገው። ከእንግዲህማ ወስኗል ልቤ ምንም ላይሰጋ ከእንግዲህ ጌታ ኢየሱስ እያለ ከእኔ ጋር፣ ከእንግዲህማ ሌላውን አልሰማም ከንቱ ነውና እዘምራለሁ ለክብሩ፣ ለሱ ምስጋና፣ ለክብሩ፣ ለሱ ምስጋና፣ ለክብሩ፣ ለሱ ምስጋና ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነውና ከልቤ ለሱ ምስጋና ከልቤ ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነውና። እንዴት ያለ የፍቅር አይን አለ ልጆችህን የምትቃኝበት፣ እንዴት ያለ የፍቅር አይን አለ ልጆችህን የምትቃኝበት። አቤት የምሕረት ብዛት። እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት። እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት። አቤት የምሕረት ብዛት። አዎ አዎ እንደ ዓይነ ብሌን፣ አዎ እንደ ዓይነ ብሌን፣ አዎ እንደ ዓይነ ብሌን ተጠብቀናል። አዎ እንደ ዓይነ ብሌን፣ አዎ እንደ ዓይነ ብሌን፣ አዎ እንደ ዓይነ ብሌን ተጠብቀናል። እንዴት ያለ የፍቅር ዓይን እስኪ ልጆችህን የምትቃኝበት። እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት። አቤት የምሕረት ብዛት። ሃሌሉያ። ሰው የረሳኝን አስታወስከኝ፣ ከአመድ ከትቢያ አነሳኸኝ። እኔም ስላየው ድንቅህን ጌታ ደራሽ ነህ ልበልህ። ደራሽ ነህ ምድረ በዳውን ደራሽ ነህ ያሳለፍከኝ፣ ምንጭን አፍልቀህ አጠጣኸኝ። ደራሽ ነህ አንዴ ጠጥቼ ደራሽ ነህ እንዳልጠማ ደራሽ ዑደት ሆንክልኝ በሞት ቀጠና። ደራሽ ነህ ጌታ፣ ደራሽ ነህ ውዴ፣ ደራሽ ነህ ለኔ፣ ደራሽ ነህ አቤት። ያሻገርከኝ ጌታ ያኔ ትናንት ሆነ፣ ያኔ ትናንት ሆነ፣ ያኔ ትናንት ሆነ። አሁንም ይሰራል ያን ኃይሉን ሳምን፣ ያን ኃይሉን ሳምን፣ ያን ኃይሉን ሳምን። በእውነት ሳመልከው በልቤ ስነሳ፣ ከልቤ ስነሳ፣ ከልቤ ስነሳ ሁሉን አሳመረው የይሁዳ አንበሳ፣ የይሁዳ አንበሳ፣ የይሁዳ አንበሳ። ከእንግዲህማ ወስኗል ልቤ፣ ከእንግዲህማ ምንም ላይፈራ፣ ከእንግዲህማ ጌታ ኢየሱስ እያለ ከእኔ ጋር፣ ከእንግዲህማ ሌላውን አልሰማም ከቶ ነውና እዘምራለሁ ከልቤ ለእርሱ ምስጋና፣ ከልቤ ለእርሱ ምስጋና፣ ከልቤ። ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነውና፣ ከልቤ ለእርሱ ምስጋና፣ ከልቤ ለእርሱ ምስጋና፣ ኢየሱስ ጌታ ነውና፣ ኢየሱስ ጌታ ነውና። ሃሌሉያ። በሰማይ በምድር አሃ አለው የሚል ጠፍቶ፣ ጀግና የተባለ አሃ ሁሉ አንገቱን ደፍቶ፣ መቃብር ፈንቅሎ አሃ ማተቡን የፈታ እኔ የማመልከው አሃ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ። ኢየሱስ ጌታዬ ነው ለካ። ኢየሱስ አባቴ ነው ለካ። ኢየሱስ ወዳጄ ነው ለካ። በሰማይ በምድር አሃ አለው የሚል ጠፍቶ፣ ጀግና የተባለ አሃ ሁሉ አንገቱን ደፍቶ፣ ከመቃብር ፈንቅሎ አሃ ማተቡን የፈታ እኔ የማመልከው አሃ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ። ኢየሱስ ኢየሱስ ነው ጌታ። አምጡ ምስጋና አምጡ፣ አምጡ እልልታን አምጡ፣ አምጡ ምስጋናን አምጡ፣ አምጡ እልልታን አምጡ።
ነገር ነገር አንደኛው ቢወጋ በጠላት ሰፈር ክብረት እኔስ ነገር ነገር በሰባተኛው ቀን ይፈርሳል ቅጥር። ይታመናል እግዚአብሔር ይታመናል፣ ይታመናል እግዚአብሔር ይታመናል፣ ይታመናል እግዚአብሔር ይታመናል፣ ይታመናል እግዚአብሔር ይታመናል። አረ ኢየሱስ ልዩ ነው፣ አረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። አረ ኢየሱስ ልዩ ነው፣ አረ ኢየሱስ ልዩ ነው፣ ተወዳዳሪ የሌለው ታላቅ አምላክ እሱ ነው። አምልኳችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ፣ እልልታችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ፣ ጭብጨባችን ለሱ ብቻ ለሌለው አቻ፣ ለሌለው አቻ፣ ስብከታችን የሱ ብቻ ለሌለው አቻ፣ ለሌለው አቻ። እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ አቤት የምሕረት ብዛት። እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ እንዴት ያለ የፍቅር ዓይን አለ ልጆችህን የምትቃኝበት፣ አቤት የምሕረት ብዛት።
አንተማ ጌታ ነህ እኔ።
እንሰማለን። አሜን። እንደዚህ ይላል። ወደ ኢያሪኮም መጡ። ከደቀ መዛሙርቱና ከብዙ ሕዝብ ጋር ከኢያሪኮ ሲወጣ የጤሜዎስ ልጅ እውሩ በርጤሜዎስ እየለመነ በመንገድ ዳር ተቀምጦ ነበረ። የናዝሬቱም ኢየሱስ እንደሆነ በሰማ ጊዜ የዳዊት ልጅ ኢየሱስ ሆይ ማረኝ እያለ ይጮህ ጀመር። ብዙዎችም ዝም እንዲል ገሰጹት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። ኢየሱስም ቆመና ጥሩት አለ። እውሩንም አይዞህ ተነሳ ይጠራሃል ብለው ጠሩት። እርሱም እየዘለለ ተነሳና ልብሱን ጥሎ ወደ ኢየሱስ መጣ። ኢየሱስም መልሶ ምን ላደርግልህ ትወዳለህ አለው። እውሩም መምህር ሆይ አይ ዘንድ አለው። ኢየሱስም ሂድ እምነትህ አድኖሃል አለው። ወዲያውም አየ፣ በመንገድም ተከተለው። ሁለት ነገር እንናገር። ኢየሱስም መልሶ ምን ላደርግልህ ዘንድ ትወዳለህ አለው። እውሩም መምህር ሆይ ምን አለ? አብረን እስቲ እንበል። አይ ዘንድ፣ አይ ዘንድ። አይሰማም ድምጻችሁ። መምህር ሆይ ምን ላደርግልህ ስላለው መምህር ሆይ ምን አለ? አይ ዘንድ። ከዛ effect ኡን እንመልከት። ኢየሱስም ሂድ እምነትህ አድኖሃል ካለ በኋላ ወዲያው ምን ይላል? አየ፣ በመንገድም ተከተለው። አየ፣ በመንገድም ተከተለው። የሚያይ ሰው ኢየሱስን በመንገዱ መከተል ይችላል። አየም ይላል፣ በመንገዱም ተከተለው። ይሄ ቃል እንግዲህ ውስጤን ሞልቶት የነበረውና እግዚአብሔር ስለማየት ዘመኑ ሰሞኑን እንዲሁ ሳስብ ሲመላለስ ስለነበረ ባካፍላችሁ I think የእግዚአብሔር ሀሳብ እንደሆነ እኔን ካስተማረኝ ለእናንተም ደግሞ የሚያስተምረው ቃል እንዳለ አሰብኩኝ። ይሄ በርጤሜዎስ የተባለ ሰው በኢያሪኮ አካባቢ የነበረ ሰው፣ በጣም ብዙ ጊዜ ስለዚህ ሰው ሰምተናልና እናውቀዋለን። ለማኝ ነው። ያው እንደምታውቁት አይነ ስውር ነው ይላል የእግዚአብሔር ቃል። አይነ ስውርነት ደግሞ እንዴት አስቸጋሪ እንደሆነ ብዙዎቻችን እናውቃለን። እንዴት እንደሚያከብድ ሕይወትን መመልከት እንችላለን። እግዚአብሔር ከፈጠረልን sense organs ወይም ደግሞ ከዚህ ዓለም ጋር interact የምናደርግበት ይሄ አካላችን አምስት sense organs አለ አይደል? የተማርንበት አምስት፣ አንዳንዴም ስድስት ይባላል። አምስት አለ። At least ማየት አለ፣ ማሽተት፣ መስማት፣ መቅመስ፣ መዳሰስ ወይ ደግሞ touching sense እንደዚህ የመሳሰሉት ነገር ነው። የሚገርማችሁ አምስቱም sense ሰው ጆሮ ባይሰማ እንደ አይን አይቸገርም።
በምልክት ቋንቋ ምናምን መኖር ይችላል። ወይም ደግሞ activities of daily living ይባላሉ፣ ADL ይባላሉ። አንድ ሰው ኑሮውን ህይወቱን ለመምራት የሚያስፈልጉትን ነገሮች ለማድረግ ከአምስቱ sense organ ኦች ከአምስቱ እንደ አይን የሚቸገር ሰው የለም። መቅመስ የማይችል ሰው ብዙ አይታችሁ ታውቃላችሁ? አለ። በህመም ምክንያት መቅመስ የማይችሉ ሰዎች አሉ። Chemo ወስደው ብላችሁ ግን ስትመለከቷቸው ሁሉም ሰው መስራት የሚችለውን ሰርተው መኖር ይችላሉ። ስለዚህ መቅመስ ባይኖረን ብዙ ላንቸገር እንችላለን። ማሽተት የማይችሉ ሰዎች አሉ። በተፈጥሮ anosmia ይባላል በሽታ አለ እንደሱ ይባላል። ጭራሽ እና ያጎላል፣ ግን ማጉደሉ አይታወቅም። ስለዚህ አሁን አላሸትም ብሎ ሰው ካልነገራቸው በስተቀረ ማሽተት ይቻል አይቻል አናውቅም አይደለ? መዳሰስ የማይችሉ ደግሞ ነርቫቸው የተበላሸ ሰዎች በብዙ ምክንያት በህመም ምክንያት ነርቫቸው የማይሰራ ሰዎች አሉ። ወይም መዳሰስ ይሄ sense of touch መዳሰስ የሚባለው ግን still መኖር ይችላሉ። መኪና ነድተው ተንቀሳቅሰው ሁሉ ነገር ማድረግ ይችላሉ። መስማት የማይችሉ አራቱ ነገሮች፣ አምስተኛ አይኑ የተጎዳ፣ ከአምስተኛው አይኑ የተጎዳ ሰው ህይወቱ ከባድ ነው። በጣም disable ነው የሚያደርገው አይደለ? ይህ ሰው ማየት ካልቻለ ጌታ ኢየሱስ ክርስቶስ ማቴዎስ ምዕራፍ 6 ላይ ምን ይላል? ማቴዎስ 6 ላይ እዛ ላይ ብታወጣ እስቲ ሳሊ አንብብል። ማቴዎስ 6 ከ22 እስከ 23 ኢየሱስ ይናገራል። እንደዚህ ይላል።
በጌታ በኢየሱስ ስም አነበዋለሁ። የሰውነት መብራት ዓይንህ ናት። ዓይንህ እንግዲህ ጤናማ ብትሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ብትሆን ሰውነትህ ሁሉ የጨለመ ይሆናል። እንግዲህ በአንተ ያለው ብርሃን ጨለማ ከሆነ ጨለማውስ እንዴት ይበረታ?
ይገርማል። አይን ከጨለመች በአንተ ዘንድ ያለው ጨለማ እንዴት የበረታ ይሆናል? ምንድነች አይን? ምንድነች? የሰውነት መብራት ነች። በጣም በቃ ወሳኝ ነገር ነች ማለት ነው። የእግዚአብሔርም ቃል ህዝቡን እንዴት ነው የሚጠብቀው ይላል? እንደ አይን ብሌን ጠበቀው ይላል። ምንድነው አይን በጣም እንዴት በጣም የሚያጎድል ነገር፣ አይን ሲጎድል ወይ ደግሞ አይን ሲጨልም ህይወት ሁሉ ትጨልማለች። አይን ስትታመም ሰውነት ሁሉ ይታመማል እያለ ይናገራል። እና የዚህን ሰውዬ ድካም ወይ የዚህን ሰውዬ ነገር ስንመለከት really በጣም በህይወቱ የተቸገረ ሰው ነው። ለማኝ ነው። ሁል ጊዜ ለመኖር የሰውን እጅ የሚያይ ሰው ነው። ሁል ጊዜ ሰዎች እንዲሰጡት ቁጭ ብሎ ያው እኛ ሀገር ስለ እግዚአብሔር እንደሚባለው በሀገራቸው ቋንቋ ያው የሚለምነው ነገር ይኖራል እና አንድ ነገር ሰማ እያለ ይናገራል። ይኸው ምንድነው? ኢየሱስ የሚባል በዛ በኩል ያልፋል ሲባል ሰማ እና እዚህ ጋር gentle መሆን ይችል ነበር አይደለ? ሰማና ምን አለ? የሀገር ያለ ልቀቁኛል፣ የዳዊት ልጅ ሆይ ማረኝ። ምክንያቱም ያውቀዋል። አንዳንድ ጊዜ እግዚአብሔር ቀርቦ ሳለ ጥሩት አለ አይደል የሚለው የእግዚአብሔር ቃል። እግዚአብሔር የሚያልፍበት season ላይ እዚህ ጋር ዝም በል ሲሉት ማለት ሰው ረበሽኩ እንደ ይቅርታ ምናምን ብሎ ማለት ይችል ነበር። ግን አንድ ነገር ያውቃል። የጎደለው ነገር በጣም ህይወቱን እንዳጎደለበት ስለሚያውቅ እንደፈለገ ሰዎች ቢንጫጩም ከኢየሱስ ሳልሰማ እንደ ሞቼ እገኛለሁ ያለ አይደለ ዝም እንዲል ገሰጹ ይችላል። ምክንያቱም የኢየሱስን ትምህርት መስማት ያልቻሉ ይመስለኛል ሳስበው ከጩኸቱ ብዛት የዳዊት ልጅ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ ሁሉ እያለ ሲል ገሰጹት እያለ የእግዚአብሔር ቃል ይናገራል። ግን እሱ የጎደለውን ስለሚያውቅ እንደው ማለት በእውርነት እስከ መቼ እኖራለሁ? ከዚህ በኋላ ይሄ እድል ካመለጠኝ ላላገኘው እችላለሁና ስለዚህ የሀገር ያለ ብሎ ሲጮህ እንመለከታለን። ማረኝ ብሎ ሲጮህ መጨረሻ ላይ ኢየሱስ ቆመና ጥሩት አለ። ጥሩት ካለ በኋላ ኢየሱስ በጣም ደስ የሚለኝ ጌታ ኢየሱስ ሁል ጊዜ ሰዎችን ይጠይቃል። Assume አያደርግም። ብዙ ጊዜ assume የምናደርገው ያው የጮኸበት ምክንያት እንደዚህ ነገር ነው። ምን አደርግልህ ዘንድ ትወዳለህ አለው። ምን አደርግልህ ዘንድ ትወዳለህ? ብዙ ሰዎች አይገርማቸው አንዳንድ ጊዜ ድካማቸው እንዲፈወስላቸው የማይፈልጉ ሰዎች አሉ። ለመለመን ወይም ደግሞ በሕክምና secondary illness gain ይባላል። Secondary illness gain ምን ማለት ነው? ከህመሙ የሚያገኙት ጥቅም ስላለ ህመሙ እንዲፈወስ አይፈልጉም። እና ጌታ ኢየሱስ ክርስቶስ መጠየቁ አሁን ምን ጥያቄ ያለው አይነ ስውር ነው፣ ይሄ ምን ጥያቄ ያስፈልገዋል? ፈውሰህ ሂድ ማለት ይችላል ነበር። ምን አደርግልህ ዘንድ? አንዳንድ ሰው እንደነገርኳችሁ አጋጥሟችሁ እንደሆነ አላውቅም፣ ልታክሙ ስትሉ ተው ተው፣ ምክንያቱም ከዛ የሚያገኙ ጥቅም አለ። እየለመኑ የሰውን compassion empathy እያገኙ የሚያደርጉበት ስለሆነ መጠየቁ ጥሩ ነው። ምን አደርግልህ ዘንድ ትወዳለህ? ገንዘብ ብሰጠኝ ይችል ነበር እንደ ለማኝ አስተማሪ ስለሆነ እንደው ሌሎች ሌሎችን መልስ ይምላል አይ ዘንድ አለ። ካየው ታሪኬ ይቀየራል ብሎ ነው። ስለዚህ አይ ዘንድ እወዳለሁ። በጣም የሚገርማችሁ እንደዛ ነው። አየም። ከዛም በኋላ ኢየሱስን በምን ተከተለው ይላል? በመንገድም ተከተለው ይላል። እና ጌታ ኢየሱስ ክርስቶስን መከተል የሚችል ሰው የሚያይ ሰው ነው። ስለዚህ ነው ሐዋርያት ብትሉ በኋላ የምንመለከታቸው አልፎ አልፎ አይናቸው የተከፈተላቸው ሰዎች እግዚአብሔር ያየው ማየት ስለሚችሉ የእግዚአብሔርን ሀሳብ ያገኛሉ።
ካላየን በጨለማ መደናበር ነው የሚሆነው። ጌታ ኢየሱስ ክርስቶስ እዚህ ጋር የሚናገረው የሰውነት ብርሃን ናት እያለ ይናገራል። አይን የሰውነት ብርሃን ናት። ለ physical world እንኳን ስንመለከት እንደ አይን important የሆነ ነገር፣ እንዳልኳችሁ ከአምስቱ እግዚአብሔር ከሰጠን sense organs እንደ አይን important የሆነ ነገር የለም። እሷ ስትታመም ሰውነት ሁሉ ይታመማል አለ። አባቴን አስታውሳለሁ። ታሞ ነበር እና በጣም ነው ግላኮማ አሞት በጣም ተቸግሮ እንደነበር አስታውሳለሁ። ሁለንተናው emotion ሁሉ ነው የያዘው እና አይን ሲታመም ሁሉ ነገር ነው የሚታመመው። ከነጭራሹ አይን ደግሞ ከጨለመ በአንተ ዘንድ ያለው ጨለማ እንዴት ይበረታ። ሁል ጊዜ የሰው እጅ ነው የምትጠብቁት። ሁል ጊዜ በዚህ ጋር ይምራ፣ በዚህ ጋር ይሄን የምንመለከተውን ውበት ሁሉ ማየት የማንችልበት ጨለማ ይሆናል። ጌታ ኢየሱስ ክርስቶስ እዚህ ጋር ሊናገር የፈለገው ከ physical አይን ይልቅ መንፈሳዊ ነው። ማርቆስ ላይ ሉቃስ ላይ ብንመለከተው ከ34 እስከ 36 ይህንኑ ቃል ጠለቅ አድርገው ይናገራል። የሰውነት መብራት አይን ናት። አይንህ ጤናማ በሆነች ጊዜ ሰውነት ሁሉ ደግሞ ብሩህ ይሆናል። አይንህ ታማሚ በሆነች ጊዜ ግን ሰውነት ደግሞ የጨለመ ይሆናል። ከዚህም በኋላ ምን ይላል? እንግዲህ በአንተ ዘንድ ያለው ብርሃን ጨለማ እንዳይሆን ተመልከት። እንግዲህ ሰውነት ሁሉ የጨለማ ቁራጭ የሌለበት ብሩህ ቢሆን መብራትህ የደመቀ ብርሃን የሚያበራልህ በጭራሽ ብሩህ ይሆናል እያለ ይናገራል። እና ጌታ ኢየሱስ ክርስቶስ ሊናገር የፈለገው ከ physical አይን ይልቅ spiritual አይናችን ከበራ እግዚአብሔር የሚያየውን ማየት የምንችል ሰዎች እንሆናለን። Spiritual ጨለማ darkness ውስጥ ከገባን እንዴት ጨለማ የጨለማ ቁራጭ እያለ ይናገረዋል። ለዚህም ነው ስለ ሰይጣን ሲናገር የዚህን ዓለም ሰዎች ምንድነው የማያምኑት ምን አሳወረ ይላል። ሰውን አይኑን ካሳወራችሁት እንደፈለጋችሁ መንዳት ትችላላችሁ። ታስታውሳላችሁ፣ ሶምሶን በጣም ጉልቤ ነበር አይደል እንዴ? መጽሐፍ ቅዱስ ላይ በጣም ስለፈሩ መጀመሪያ ያደረጉት ምንድን ነው? አይኑን ያወጡት። ቶሎ ብሎ አይኑን እውር አደረጉት። ከዛም ወፍጮ ፈጫ አደረጉት። ሰይጣን እንደዛ ነው የሚያደርገው። ሁል ጊዜ እግዚአብሔር የሆነውን ነገር፣ እግዚአብሔር የሚያየው ነገር አይተን እንዳንራመድ መጀመሪያ የሚያደርገው ሲመጣ አይናችንን የሚያወጣው። ታስታውሳላችሁ፣ አንድ ጊዜ ከትምህርቴ እንዳልወጣ ሳኦል ንጉስ በነበረበት ጊዜ የሆኑ ሰዎች deal አደረገ። አንድ ንጉስ መጥቶ ምን አላቸው? ቀኝ አይናችሁን አውጡ፣ ከዛ ወዲህ እንደፈለጋችሁ መኖር ትችላላችሁ፣ ግን አንድ ነገር ፍቀዱልኝ፣ ቀኝ አይናችሁን ላውጣላቸው አላቸው። መጥተው ለሳኦል ነገሩት። ሳኦልም ያንን በሰማ ጊዜ ያውቃል። ምክንያቱም ሰው ቀኝ አይኑ ከተቆረጠ በግራ እጃቸው ጋሻ ስለሚይዙ ማየት ስለማይችሉ ተዋጊዎች አይሆኑም። Disable ሊያደርጋቸው ስለፈለገ ነበረ። ከዛም ሳኦል ሄዶ እንዳሸነፈላቸው የመጀመሪያ ጦርነቱን የሳኦልን እናስታውሳለን። እና ሰይጣን የሚያደርገው ሁል ጊዜ attack የሚያደርገው የምናይበት አይናችንን የሚያጨልመው። ሰው አይኑን ካጨለማችሁት ልክ እንዳልኳችሁ እንደ ሶምሶን ወደ ፈለጋችሁ ቦታ መንዳት ትችላላችሁ። አያይማ መንገዱ በዚህ ጋር ነው ብላችሁ ገደል ብትከቱት እንደዛ ነው። እውር እውርን ቢመራ ተያይዞ ወደ ገደል ነው እንደሚል እና የፈለጋችሁት ልታደርጉት ትችላላችሁ። ሰው አፍንጫው ባያሸት፣ ምላሱ ባይቀምስ፣ ባይዳስስ ካየ መጠንቀቅ ይችላል። እና ለዛ ይመስለኛል ጌታ ኢየሱስ ክርስቶስ በአንተ ዘንድ ያለችው ብርሃን ዓይንህ ብትጨልም ጨለማው እንዴት ይበረታ ይሆን እያለ ይናገራል። እና ማሰብ ጀመርኩኝና እንደው በውኑ አሁን እግዚአብሔር ዓይናችንን አብርቶልናል አይደል? እግዚአብሔር አምላክ ነው፣ ለእኛም በራልን ይላል። እግዚአብሔር ስለበራልን እንጂ እውቀታችን IQ ዋችን ብዙ ስለሆነ እኛ ጌታን ተቀብለን ሌላ ሰው ሳይቀበል አልቀርም። እግዚአብሔር ግን ስለወደደ መጣና በራልን፣ ገባን። ከዛም በጌታ ቤት አለ፣ አየን፣ ተከተልነው። ይሄን አሰብኩኝና በ physical world አይን እንደሚታመመው በመንፈሳዊ ዓለም ውስጥ ደግሞ አይናችን ሊታመም ይችላል ወይ የሚለውን ጥያቄ ጠየቅኩኝ። ማለት ሰው አይኑ ከበራለት በኋላ ጥሩ ነው መቼም አይን በርቶ፣ ግን አይናችን እንደበራ እንድንጠብቀው መጠንቀቅ ለ physical አይናችን መነጽር እንደምናደርግ፣ ፀሐይ እንዳይጎዳው፣ ኢንፌክሽን እንዳይዘን እንደምንታጠብ ሁሉን ነገር በ spiritual ዓለም ውስጥ ደግሞ አይናችን የበራው አይናችን እንደበራ እንዲቆይ በውኑ ይሄ ነገር አለ ወይ ብዬ አሰብኩኝና ስመለከት ሁለተኛ ጴጥሮስ ላይ አንድ ነገር ይናገራል። ሁለተኛ ጴጥሮስ ምዕራፍ 1 ከ2 እስከ 10 እስቲ ወንድማችን ሰሪ ያነብልናል። ሁለተኛ ጴጥሮስ ላይ መንፈሳዊ አይን እንዴት እንደሚጎዳ የእግዚአብሔር ቃል ይናገራል። እሺ።
የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ።
አሜን። እዚህ ጋር እናቁም። እየተደረገልን ነገር ምንድነው? የመለኮቱ ኃይልና የበገዛ ክብሩ የበጎነቱ የጠራን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነው ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። የሰላምታው ርዝመት ራሱ ደስ ሲል የተደረገልን የመለኮቱ ኃይል ተካፋዮች ነን። እግዚአብሔርን ለመምሰል የሚያስፈልገውን በሙሉ እግዚአብሔር በጂም ውስጥ ልበላችሁ በኋላ የሚናገራቸዋል። የሚያስፈልጉትን ነገሮች ሁሉ አዘጋጅቶልን የሰጠን እግዚአብሔር ጸጋና እውቀትን ያበዛልን በጌታችን በኢየሱስ ክርስቶስ ይመስገን ካለ በኋላ ምን ማድረግ አለባችሁ ብሎ ይናገራል። እንቀጥል። እሺ።
ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባሕሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ እጅግና ታላቅ የሆነ ተስፋን ሰጠን። ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁም በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርንም በመምሰል የወንድማማችን መዋደድ፣ በወንድማማች መዋደድም ፍቅርንም ጨምሩ። እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል።
አሜን። ምን ይላል? እነዚህ ነገሮች ፍቅር፣ ትዕግስት፣ በጎነት፣ የዋህነት እነዚህ ነገሮች የሌሉ ሰዎች ምን ይላል? እነዚህ ነገሮች የሌሉት ምንድነው እያለ እነዚህ ነገሮች ከሌሉ በውስጣችን አንደኛ ፍሬ ቢሶች ትሆናላችሁ እያለ ይናገራል። እና ይሄ ነገር የሌለው ደግሞ ምንድነው? እውር ነውና በቅርብም ያለውን ብቻ የቀደመውን ኃጢአቱን መንጻት ረስቷል እያለ ይናገራል። ገብቷችኋል? በህይወታችን እነዚህ ነገሮች እለት በእለት exercise እንድናደርግ እግዚአብሔር ይፈልጋል። በዚህ ይሄን ጨምሮ የሚለው ለምንድን ነው? የተከፈተው አይናችን በርቶ እንዲቀር። ይሄ ነገር ከሌላችሁ ምን ትሆናላችሁ እያለ ይናገራል። ፍሬ ቢሶች ትሆናላችሁ እያለ ይናገራል። እውሮችም ያደርጋቸዋል እያለ ይናገራል። ሰው ደግሞ መንፈሳዊ አይኑ የሚታወር ከሆነ ምን ዋጋ አለው? ማለት ከበራለት በኋላ ይሄንን ብርቅ ያለ ነገር ብርት ካለ በኋላ እግዚአብሔርን ማየት የማይችልበት ከሆነ እነዚህ ነገሮች ሲጎሉን አይናችሁ ሊበላሽ ይችላል። መንፈሳዊ አይናችሁ ሊታመም ይችላል። የቅርቡን ብቻ ወይም ደግሞ legally blind እንደሚባለው እንደዛ እንዳትሆኑ እንደዚህና እንደዛ አድርጉ እያለ ይመክራል። እና በዘመናችን እግዚአብሔር ይመስገን አንዳንድ ነጥቦችን እነግራቸዋለሁ እና አይናችን የበራ እግዚአብሔር አምላክ ነው ለእኛም በራልን እንደሚል በርቶ ለዘላለም እግዚአብሔርን በመንገድ የምንከተለው ሰዎች እንድንሆን እግዚአብሔር ያድርገን። አሜን። እግዚአብሔር በመንፈሳዊ እውርነት ደግሞ እንዳንጠቃ እዚህ ጋር ሁለተኛ ጴጥሮስ ላይ የሚለውን እዛ ጂም ገብተን exercise የምናደርግ ሰዎች፣ መንፈሳዊ exercise የምናደርግ ሰዎች እንድንሆን እግዚአብሔር ይርዳን። እግዚአብሔር ይመስገን የሩቁ መመልከት እንድንችል እንደነ ሙሴ። እና አንዳንድ ነገሮችን ተመለከትኩኝ። ሰው አይኑ ሲበራለት በመንፈስ ቅዱስ ውስጥ ወይ በመንፈስ አይኑ ሲበራለት ምን ምን ነገር ይሆናል በህይወቱ የሚለውን ነገር ከመጽሐፍ ቅዱስ ውስጥ በልቤ እግዚአብሔር ያመጣውን አንድ አራት ነጥቦችን በአሁኑ ልንገራችሁ። በሚቀጥለው ደግሞ ሌላ አራት ነጥብ እነግራችኋለሁ እንዳላደክማችሁ ቶሎ እንድንጨርስ ማለት ነው። እና የሰው አይን ሲበራ ልክ እዚህ ጋር በርጤሜዎስ አይን በራ ኢየሱስን በመንገድ ተከተለው እንደሚል የሰው አይን ሲበራ ምን ይሆናል? አይኖቻችን ሲበሩ እግዚአብሔር አይኖቻችንን ሲከፍት የምናየው ነገር ምንድን ነው የሚለውን ነገር እስቲ እንመልከት። አንደኛ የሰው አይን እግዚአብሔር ሲያበራ የእግዚአብሔርን አቅርቦት ወይም ደግሞ የእግዚአብሔርን provision ማየት ይችላል። ምሳሌ ዘፍጥረት ምዕራፍ 21 ላይ ከ14 እስከ 19 ወንድማችን ሰላይ ያነበለ የሰው አይን ሲበራ እግዚአብሔር አይናቸውን ሲከፍት provision ወይም ደግሞ እግዚአብሔር ያዘጋጀው ነገር በህይወታችን ይታየናል። ጥቅሱን እናነብና አብራራለሁ። እሺ፣ ዘፍጥረት ምዕራፍ 21 ከ14 እስከ 19። እሺ።
አብርሃምም ማልዶ ተነሳ፣ እንጀራንም ወሰደ፣ የውሃ አቁማዳንም ለአጋር በትከሻዋ አሸከማት፣ ብላቴናውንም ሰጥቶ አስወጣት። እርሷም ሄደች፣ በቤርሳቤህም ምድረ በዳ ተቅበዘበዘች። ውሃውም ከአቁማዳው አለቀ፣ ብላቴናውም ከአንድ ቁጥቋጦ በታች ጣለችው። እርሷም ሄደች፣ ብላቴናው ሲሞት አልየው ብላ ቀስት ተወርውሮ የሚደርስበትን ያህል ርቃ በአንጻሩ ተቀመጠች። ፊት ለፊትም ተቀመጠች፣ ቃሏንም አሰምታ አለቀሰች። እግዚአብሔርም የብላቴናውን ድምፅ ሰማ።
የእግዚአብሔርን መልአክ ከሰማይ አጋርን እንዲህ ሲል ጠራት። አጋር ሆይ ምን ሆንሽ? እግዚአብሔር የብላቴናውን ድምፅ ባለበት ስፍራ ሰምቷልና አትፍሪ። ተነሺ፣ ብላቴናውንም አንሺ፣ እጅሽንም በእርሱ ላይ አጽኚው፣ ትልቅም ሕዝብ አደርገዋለሁና። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓዱንም አየች። ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች።
ይላል። እግዚአብሔር ይመስገን። እግዚአብሔርም ዓይኗን ከፈተላት፣ የውሃ ጉድጓድንም አየች፣ ሄዳም አቁማዳውን በውሃ ሞላች፣ ብላቴናውንም አጠጣች ይላል። እቺ ሴት ታሪኩን በጣም እናውቀዋለን። አብርሃም ከቤቱ ያባረራት ነው። እስማኤልን ይዛ የወጣች ሰው ነች። አብርሃምም ያለው የአቅሙን ወይም ስንቅ መሸከም የምትችለውን ያህል ውሃም ሆነ ምግብ ሰጥቶ አስኪዷታል። ያው ስትሄድ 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 ያልቃል። መቼም ስንቅ ያልቃል። ሰው የሰጠው ነገር ሁል ጊዜ ያልቃል። የሰው ስጦታ ወንዝ አያሻግርም ነው የሚባለው። እንደዛ ነው። የበላች በላች በላች አለቀ። ልጁም ጠጣ። አሁን ስታይ በቤርሳቤ ምድረ በዳ ነው። የት እንደምትሄድ አታውቅም። ግራ የሚያጋባ ነው። ሕፃን ልጅ ይዛለች። ያው መቼም ልጅ ያለው ሰው ነው የሚያውቀው ልጆች ሲያለቅሱ እንዴት እንደሚያም። እና ልጁ ሊሞት በውሃ ጥም ይጮሃል። ስለዚህ ከእሱ ሲሞት ከማይ ብላ አስቀምጣው የቀስት ርቀት የሚያህል ርቀት ሄዳ መጮህ ማልቀስ ጀመረች። በዚህን ጊዜ እግዚአብሔር ከሰማይ ተገለጠና አንድ ነገር አደረገ። ዓይኗን ከፈተላት። አይገርማችሁ? እዛው ባለችበት ዓይኗ በመከፈቱ የውሃን ጉድጓድ አየች። ብዙ ጊዜ ሰዎች የሚቅበዘበዙ፣ ብዙ ጊዜ የምንቅበዘበዘው ከአንድ state ሌላ state፣ እዚህ ጋር ያለው የማይሻል ከሆነ እዛ የምንለው የምንሯሯጠው፣ ዓይናችንን እግዚአብሔር ቢከፍትልን እኮ ብዙ መባከን አያስፈልገንም። እዛው እግዚአብሔር ባለንበት የእግዚአብሔርን provision ማየት እንችላለን። እቺ ሴት አንድ ነገር ያደረገ በቃ መጮኋ ማልቀሷ የእግዚአብሔርን ድምፅ እግዚአብሔርን ከሰማይ ጠራው። ዓይኗ ሲከፈትላት እዛው ባለችበት የእግዚአብሔርን provision ማየት ቻለች። እንደዛ ይመስለኛል። እግዚአብሔር በዚህ ካስቀመጠ የግድ መሯሯጥ የለብንም። አንድ አባባል አለ፣ በእግርህ ብዙ እንዳትሄድ ምን ይላል? በጉልበትህ ብዙ ሂድ ይባላል። ሰው በጉልበቱ ብዙ ከሄደ በእግሩ አይቅበዘበዝም። ማለት የእግዚአብሔርን direction ወይም ደግሞ የእግዚአብሔርን guidance፣ divine የሆነ guidance ማግኘት ይችላል። ይህች ሴት በቃ እዛ በጮኸችበት ዓይኗ ስለተከፈተ ለእሷም ለልጇም የሚተርፍን ነገር የእግዚአብሔርን provision አገኘች። እና በህይወታችን እንደዛ ነው ማለት ይሄን ላድርግ፣ ይሄን ላድርግ፣ ይሄን ልውሰድ፣ ይሄን ልውሰድ፣ እዛ ልሂድ፣ እዛ ልሂድ የምንለው ለምንድን ነው? አንዳንድ ጊዜ direction ከመጥፋት የተነሳ ነው። በዚህኛው አቅጣጫ ልሂድ፣ በዛኛው አቅጣጫ ነው። ግን ቁጭ ብሎ እወቁ እኔም አምላክ እንደሆንኩ እወቁ አይደለ የሚለው፣ እረፉ እኔም አምላክ እንደሆንኩ እወቁ። እግዚአብሔርን አርፎ ለጠበቀ እግዚአብሔር ዓይንን ሲከፍት ሩቅ መሄድ አያስፈልግም። እዛው ጋራ የውሃ ጉድጓድ ለጥማታችን የሚሆን ለችግራችን የሚሆን መፍትሄ እዛ ባለንበት ሳንቅበዘበዝ እግዚአብሔር ዓይናችንን ሲከፍት ማግኘት እንችላለን። እሱን ነው የምለው። ማለት እግዚአብሔር ሰው ዓይኑን ሲከፍት ወዲህ ወዲያ ወዲህ ምናምን ነገር ሁሉም ቦታ ማለት በአንድ ጊዜ እንደ ፎቶኮፒ ምናምን ብዙ ቦታ መገኘት የለበት። አንድ ቦታ ተቀምጦ እግዚአብሔርን ማግኘት ይችላል። ሁል ጊዜ እንደምለው የእግዚአብሔር guidance cost effective ነው፣ ኪሳራ የለበትም። ሲመራ እዛ ይደርሳል። እዚህ አንዳንድ ጊዜ ሰዎች ታቻቸው ሲማሩ ተምረው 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 እዚህ ሀገር እንግዲህ የምታዩት ዛሬ major ኤ ፋርማሲ ነው የምማረው ምናምን ብለው እንግዲህ አላቅም አንድ አመት ሲቀራቸው እኔ እንደውም እሱን አልወድም ምናምን ብለው አሁን ደግሞ IT ልማር ይላል። ሄደው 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 እኔ አስታውሳለሁ ድሮ የኖርኩባቸው ኩክዬ ከሄደች በኋላ 13 ዓመት ነበር ሲማሩ የነበሩት ኮሌጅ ልጆቹ፣ አልነግራቸው ስማቸው። 13 ዓመት ተምረው አንድም ነገር 13 ዓመት ይሄዳሉ። ግን ምንድን ነው እዛ ጋር ይደርሱና ይመለሳሉ። እዚህ ጋር ይደርሱና ይመለሳሉ። እግዚአብሔር ሲመራ ግን ምን መባከን የለም። ከምድረ በዳ ውስጥ እግዚአብሔር ማፍለቅ ይችላል። በማይታይ ነገር ውስጥ እኛ የለም ብለን በጮህንበት ባለቀስንበት ተስፋ ቆረጥንበት ነገር ውስጥ ከሞተው ነገር ውስጥ እግዚአብሔር የሚበላን ነገር ከሚባለው ውስጥ የሚበላን ማውጣት የሚችል አምላክ ነው እና እግዚአብሔር የሚመራው ሰው የእግዚአብሔርን provision እግዚአብሔር ዓይኑን የሚከፍትለት ሰው ባለበት እዛ ምንም ሳይቅበዘበዝ የእግዚአብሔርን provision ማየት ይችላል። ስለዚህ እግዚአብሔር ዓይኖቻችንን ያብራ። አሜን። ዓይኖቻችን ይከፈቱ። ከዛም በኋላ ያረፈ ህይወት እግዚአብሔር የሚመራን የእግዚአብሔርን direction የምናገኝበት ለችግራችንና ለጥያቄያችን መልስ የምናገኝበት የትም ሳንሄድ እዛችሁ እንደ አጋር የምናገኝበት ነው። ስለዚህ አንደኛ ዓይኑ የተከፈተለት ሰው የእግዚአብሔርን አቅርቦት ያገኛል። አሜን። ሁለተኛ እግዚአብሔር አይኑን የከፈተለት ሰው እግዚአብሔር እንዴት እንዳከበረው ይረዳል። ጠዋት ስንናገር እንደነበርኩት እንደ ሰው ልማድ እንመላለሳለን እኮ። የሚገርማችሁ እሱ ነው። እንደ ሰው እንበላለን፣ እንደ ሰው እንጠጣለን፣ እንደ ሰው የሚደረገው ግን እግዚአብሔር በውስጣችን የሰራውን ስራ ካላወቅን እንደ ሰው ልማድ እንሞታለን። የሚገርማችሁ እንደ በቃ ዝም ብለን ምድራዊ ሰው ሆነን እንቀራለን። ሰምታችኋል አይደል? Chicken ና eagle። የሆነ አንድ ጊዜ የ eagle እንቁላል ከ chicken ጋር ተፈልፍሎ ከዶሮዎቹ ጋር አብሮ ከነሱ ጋር፣ ምክንያቱም የሚያየው ዶሮ ነው። ስለዚህ ከዶሮዎቹ ጋር አብሮ ይጭራል እና eagle ኦች በሰማይ ሲበሩ እያየ እንዴት አድሏል እያለ ይናገራል። ግን እሱ eagle መሆኑን ስለማያውቅ ማንነታችን በክርስቶስ የተሰራልን ስራ ካላወቅን፣ በክርስቶስ የተደረገልንን ነገር ካላወቅን፣ እንደ ምድራዊ ሰዎች ሃይማኖት ብቻ ጠባቂዎች ከሆንን ይገርማችኋል፣ እንደዚሁ chicken ሆነን eagle ሆነን እንደ chicken ስንጭር እንኖራለን። በላይ በሰማያት መብረር እንድንችል እግዚአብሔር ያን አቅም ገጥሞልን ሳለ ግን ከዙሪያችን የምንመለከት ሰዎች ሆነን እንዳንቀር እግዚአብሔር አንድ ነገር ያደርጋል። ምንድን ነው? አይናችንን እግዚአብሔር ያብራው። ምሳሌ እንውሰድ። እግዚአብሔር እንዴት እንዳከበረው ይረዳል። አይኑ የተከፈተለት ዘሁልቁ ምዕራፍ 24 ከ3 እስከ 10። እዚህ ጋር ያሉ ሰዎች እስራኤላውያን ልክ እንደኛ ይመስሉኛል። እንደው መቼም ይቅር ብትሉኝ ወንድማችን ሰሌ ሲያነብ እንሰማቸዋለን። እግዚአብሔር እንዴት እንዳከበረው ይረዳል። የሚገርማችሁ እዚህ ጋር የተረዳላቸው ያየላቸው ሌላ ሰው ነው። እነሱ ማየት አቅቷቸው ኑሯቸው ህይወታቸው ሁሉ ዝብርቅርቅ ነበርና እስቲ ይሄ ሰው የሚናገረውን እንስማ። እግዚአብሔር እንዴት እንዳከበረው ይረዳል። እሺ፣
ምሳሌውንም ይመስል ጀመር፣ እንዲህም አለ። የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል። የእግዚአብሔርን ቃል የሚሰማ፣ ሁሉን የሚችል የአምላክን ራእይ የሚያይ፣ የወደቀው ዓይኖቹም የተከፈቱለት እንዲህ ይላል።
የዚህ ጋር እናቁም። ይሄ እንግዲህ ታሪኩን ባስይዝላችሁ ታውቁታላችሁ። ይሄ በለዓም የሚባለው ሟርተኛ ይለዋል ሌላ ስፍራ፣ ወይ ደግሞ በአዲስ ኪዳን ደግሞ እብዱ ነብይ ይለዋል። እብዱ ነብይ ይለዋል። የነብዩን እብደት እያለ ይናገራል። እና ሊረግም ነው የመጣው ብር ተከፍሎት ማለት እርገምልኝ። ምክንያቱም ያኛው የሞዓብ ንጉስ ያውቃል። ምክንያቱም የሚታየው ከማይታየው እንደሆነ የገባው ሰው ነው። በማይታየው ዓለም ነገሮችን ካበላሸህብኝ እነዚህ ሰዎች ማሸነፍ አያቅተኝም እና እስቲ መታ እርገምልኝ አለው። መንገድ ላይ የነበረው ተግዳሮት አህያዋ መናገር ጀመረች። ሁሉን ነገር ጥሎ ከመጣ በኋላ መጨረሻ ላይ ያው ለመራገም አለ አይደለ እያስከፈለ እዚህ ጋር እረድልኝ፣ ይሄ መስዋዕት አድርግልኝ፣ መዓት ቦታ direction ቀያይሯል። ብታነቡት በጣም ደስ ይላል። ከምዕራፍ 23 ጀምራችሁ እና ልክ መናገር ሲጀምር እግዚአብሔር አፍ ውስጥ በረከት ያስቀምጣል። መጨረሻ ላይ መናገር አይኑን አበራለት። አይኑን ካበራለት በኋላ ስለ እስራኤል የሚመለከተው ነገር አሁን እንሰማዋለን። የሚገርም ነው። የእስራኤላውያንን ምልልስ ስትመለከቱ ደግሞ ከዛ ምዕራፍ በፊት ስትመለከቱ ከዛም በኋላ ስትመለከቱ ኑሯቸው እንደ በቃ ምድር ላይ እንዳሉት እንደ አሕዛቦች ነው። እግዚአብሔር ስለ እነሱ የሚያሳየው ለዚህ ሰው እነሱ ቢረዱት ኖሮ ቢገባቸው ኖሮ እግዚአብሔር ሊያሳያቸው የፈለገውን ቢያገኙት ኖሮ እንደዛ መኖር በቻሉ ነበር። ግን ስላልቻሉ የሚገርማችሁ ከዚህ በኋላ ስንት ሺህ ሰው ያልቃል። ከዛም ከነሱ ከሞዓባዊ ጣዖት አምልኮ ውስጥ ይገባሉ። ከዛም በኋላ እንደዚህና ሰው የተደረገለትን ነገር አይኖቹ ተከፍቶ ካላየ እንደ እንቁ የከበረ ነገር እንኳን ቢሆን lose የማድረግ chance አለ። እንመልከት። ድገምልን ሰልዬ። እሺ፣ እንደዚህ ይላል።
ያዕቆብ ሆይ ድንኳኖችህ፣ እስራኤልም ሆይ ማደሪያዎችህ ምንኛ ያምራሉ! እንደ ሸለቆች በወንዝ ዳር እንዳሉ አትክልቶች፣ እግዚአብሔር እንደ ተከለው እሬት በውሃም ዳር እንዳሉ ዝግባዎች ተዘርግተዋል። ከማድጋዎቹ ውሃ ይፈሳል፣ ዘሩም በብዙ ውኆች ይሆናል። ንጉሡም ከንጉሡም ከአጋግ ይልቅ ከፍ ከፍ ይላል፣ መንግሥቱም ይከበራል። እግዚአብሔርም ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለው ነው። ጠላቶቹን አሕዛብ ይበላል፣ አጥንቶቻቸውንም ይሰባብራል፣ በፍላጻዎቹም ይወጋቸዋል። እንደ አንበሳ አርፎ ተኝቶአል፣ እንደ አንስቲቱም አንበሳ ተጋድሟል። ማን ያስነሣዋል? የሚመርቅህ ሁሉ የተመረቀ ይሁን፣ የሚረግምህም ሁሉ የተረገመ ይሁን።
ይሁን እያለ ይናገራል። ይቀጥላል። እግዚአብሔር ይመስገን። ከዚህም በኋላ ይናገራል። ከዚህ በፊትም እንደውም ይላል በቃ እንደውም ይሄንን ከመመኘቱ የተነሳ ይሄን ህይወትማ ማን ያገኘዋል? እኔ እንደውም የጻድቃን ሞት እኔ ልሙት ይላል። ህይወታቸውማ ማይገኝ ነው። ይሄን የመሰለ የተደረገለት ሰው እንዴት ይገኛል? እንደው በህይወታቸው እንደው ባልችል እንኳን እንደ ሞታቸውን እንደነሱ ያድርግልኝ ብሎ እዛው ወደኋላ አንድ ብትመለሱ እንደዚህ ምን ይላል? ምን ይላል? በአምቦች ራስ ላይ ሆኜ አየዋለሁ፣ በኮረብቶችም ላይ እመለከተዋለሁ። እነሆ ብቻውን የሚቀመጥ ሕዝብ ነው፣ በአሕዛብ መካከል አይቆጠርም። የያዕቆብን ትቢያ ማን ይቆጥራል? የእስራኤልንስ እርቦ ማን ይቆጥራል? የጻድቃንን ሞት እኔ ልሙት፣ ፍጻሜ እንደነርሱ ፍጻሜ ትሆን። አሜን። አይኖቹ ሲበሩለት፣ አይኖቹን እግዚአብሔር ከፍቶ ሲያሳየው የተከበሩት አቤት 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 ይሄን የመሰለ ክብር ያላቸው ሰዎች፣ እንደነዚህ አይነት ሰዎች በአሕዛብ መካከል የማይቆጠር እርቧቸው የማይቆጠር እነዚህን የመሰሉ ሰዎች የተደረገላቸው ሰዎች እንደነሱ መኖር ባልችል ሞቴን እንደነሱ ያድርገው ብሎ ማለት እንደ ሰው በሞቱን እንኳን ሲመኝ ማለት ነው። የጻድቃን ሞት እኔ ልሙት አይደለ? በጣም ይደንቃል። ፍጻሜም እንደነሱ ትሁን ይላል እና እስራኤላውያን ግን ይገርማቸዋል፣ አላዩትም። ይሄን የመሰለ ክብር ከዚህም በኋላ ማትም ነገር ስለሚመጣው ስለ መሲህ ሁሉ ነው የተናገረው። እግዚአብሔር ያዘጋጀላቸው ሊሆኑት የሆነውን ከዛም በኋላ በእነሱ ለዓለም ሊደርስ ያለውን ነገር ሁሉ ስላልገባቸው 10 ጊዜ በመንገድ ላይ ተጣሉ ነበር ከእግዚአብሔር ጋር። ልጆቻችን ይላሉ፣ ሚስቶቻችን፣ ከብቶቻችን ሲጀምር እግዚአብሔር ነው የሰጣቸው እሱን ሁሉ ይሄና ይሄን እያሉ ከእግዚአብሔር ጋር ይጣላሉ። እግዚአብሔር ያዘጋጀላቸው እሱን ነው የምላችሁ። ስለዚህ አይናችን ቢከፈት እግዚአብሔር ያዘጋጀልን ክብር ቢገባን አቤት እንዴት እያለ በቃ አንዱ እግዚአብሔር ከግብፅ አውጥቶታል። ጉልበቱ አንድ ቀንድ እንዳለ ነው። ጠላቶቹም አሕዛብን ይበላል፣ አጥንቶቻቸውን ይሰብራል። ያዕቆብ ሆይ ድንኳኖች፣ እስራኤል ሆይ ማደሪያዎች ምንኛ ያምራሉ አቤት እያለ ስለ እነሱ ይደነቃል። ይህን እኮ ነው እግዚአብሔር ያደረገልን። ለእሱን ቅድም እላችሁ ያንን ነው የምላችሁ። እግዚአብሔር በክርስቶስ የተሰራልን ስራ ካልገባን ክርስትናን ከሌሎች ሃይማኖቶች የሚለየው እግዚአብሔር ቤቱን ሁሉ አዘጋጅቶ ስራውን ሁሉ ጨርሶ መክፈል ስለማይችል ሰው ማለት ነው። ሰው ከፈለ ቢባል best የተባለው ሰው፣ ጻድቅ የተባለው ሰው፣ ምንን ያለ ሰው እንደው እግዚአብሔር ላስደስታለሁ ምንን ያለ ሰው ብሎ እግዚአብሔር ፊት ሲቀርብ ጽድቁን ይዞ ሲቀርብ እግዚአብሔር የሚለው እንደ መርገም ጨርቅ ነው ይለዋል። የሚያስጠላ ነገር ነው። ሃይማኖቶች ሁሉ የሚነግሩት ምድር ላይ ሰው ወደ እግዚአብሔርነት እንደሚደርስ ነው። ክርስትና ግን እግዚአብሔር ወደ ሰው እንዴት እንደደረሰ ጌታ ኢየሱስ ክርስቶስ ሲናገር እኔ አስቀድሜ የወደድኳችሁ እንጂ እናንተ አልወደዳችሁም አይደል የሚለው እንዴ? እርሱ መጥቶ ተገለጠልን እንጂ እኛ አንድ ባደረግነው ጥረትና ምናምን እየተገኘም አይደለም። ስለዚህ የተሰጠንን ነገር አክብረን እንድንይዝ፣ የተደረገውን ነገር እንድንመረምር እንደ ቤሪያ ሰዎች ለዛ ነው የጠራነው። በሚኖረን ህይወት እየመረመርን እየተመራመርን እግዚአብሔርን እናክብረው። እኛ ወንጌል ማለት እኮ ይሄ ተደርጎልኛል፣ ለምን እንደተደረገልኝ ባይገባኝም ይሄ በርቶልኛልና ለሰዎች የምንነግረው ያንን ነው። ኑና እናንተም ደግሞ በዚህ ተካፋይ ሁኑ ነው ክርስትና ባጭሩ። ምንም የኛ የምናደርጋቸው activity ዎችና ምናምኖች የእግዚአብሔርን ፍቅር በእኛ ላይ አይጨምሩም፣ አይቀንሱም። ብንደክም ብንበረታ፣ ብናዝን ብንደሰት፣ ባለጠጎች ብንሆን ብንደኸይ እግዚአብሔር በእኛ ላይ ያለውን ፍቅር ሊለውጡት አይችልም። ስለዚህ የተከበርንበት ክብር እግዚአብሔር በራሱ ክብር ነው ያከበረን። በዛ ደረጃ እንደተከበረ ያወቀ ሰው ስርዓቱን ይጠብቃል። Code of conduct የሚባል ነገር አለ። ኮዳችንን መጠበቅ አለብን። እንደ ክርስቲያን ገብቷችኋል። ጸዳ ያለ ኑሮ ማለት ነው። ኑሯችን፣ ንግግራችን እንደ ሰዎች የምናወራ መሆን የለም። ጸዳ ያለ ኮስተር ያለ፣ ምክንያቱም እንደዚህ የተደረገልን ሰዎች ለምንድን ነው አልከፈልንበትም? ዋጋው ውድ ስለሆነ ዘመናችን ሁሉ ብንሰራ ሩቡ መክፈል ስለማንችል እግዚአብሔር ሁሉን ሰራና ትኬቱን ሰጠን። ወደ ፊልሙ መግቢያው ወደ show የምንገባበት ወይም ወደ ጻድቃን የምንገባበት ቅድም እንዳልኳችሁ እንደ DV ፓስፖርታችን ላይ መታና ፓስፖርቱን ያዙ፣ ጠብቃቸው ያዙ። እዚህ አሜሪካ እስከምንመጣ እንደሚባለው ደግሞ ጽዮን እስከምትገቡ ድረስ አጥብቃችሁ ያዙ። ቪዛ መጥቶልና የመንፈሱ መያዣ መታን እንደሚል ተመቶልናልና እሱን ይዘን አገራችን እስከ በኋላ ምክንያቱም ይጠየቃል ምንድን ገባ ያን ነው በምድር ላይ የምንኖረው ህይወት የነፍሳችሁን መዳን ፈጽሞ የሚለው ለምንድን ነው? ያ ማለት ነው። ሌላ ቋንቋ ምንድን ነው? የተሰጣችሁን ነገር አጥብቃችሁ ያዙ፣ ክርስቶስን እየመሰላችሁ ተለወጡና የተሰጣችሁን ቪዛ ይዛችሁ መንግስታዊ ሀገራችሁ ግቡ ነው። ክርስትና ምንም አይደል። ምክንያቱም ስለሚመሳሰል አሁን DV DV ብላችሁ አሜሪካ መንግስት ሰማይ ስለሆነ አይደለም። አሁን DV ለማወጥ ስለወጣ የወጣላችሁ ሰዎች ካላችሁ እኛ በ DV ነው። DV የወጣላችሁ ሰዎች DV እንዲወጣላችሁ እድል ነው አይደል? በምድራዊ ቋንቋ እድል ነው የሚባለው። እግዚአብሔርም እንዲያገኘን ከሌላ ምንም የተሰማችን ስላማረ አይደለም። በቃ እግዚአብሔር ቶምቦላ አውጥቶ ለምን እንደወደደን ለዘላለም ብንጠይቅ አይገባንም። ለምን እንደተገለጠ ባይገባንም ግን ከተሰጠን በኋላ የመጠበቁ ፋንታ ደግሞ የተከበርንበትን ክብር ደረጃ የመኖር ፈንታው የኛ ነው። ሁለተኛ፣ ስለዚህ አይኖቹ የተከፈቱ ለሰው ልክ የቢኦር ልጅ በለዓም ለእስራኤላውያን እንዳየው እንደዛ እንደተወደድን እንደዛ እንደተከበርን አውቅም በዛ ክብር የምንኖር ሰዎች እግዚአብሔር ያድርገን። ሶስተኛ እግዚአብሔር አይኖቹን የከፈተለት ሰው እግዚአብሔር የሚያየውን ያያል። ኤርሚያስ ምዕራፍ 1 ከ11 እስከ 12 እግዚአብሔር የሚያየውን ያያል። እስራኤላውያን አሁንም መቼም ለኛ ለትምህርታችን የተጻፉት ወደ ከነዓን ሊገቡ ሲሉ ሙሴ ላካቸው። ሄዳችሁ ያላቸው በጣም ምድሪቱን ሲያዩ የተስፋይቱ ምድር በጣም የምታምር ነች፣ የምታስጎመጅ ነች። ከዛም በኋላ መጥተው ነገሩት። ምድሪቱ ብዙ ፍሬዋ ብዙ ነው፣ ለመኖር በጣም ደስ የምትል ነች። ግን አሉ እዛ በቃ ረጃጅም ሰዎች አሉ። አስሩ ምን አሉ? በእነሱ ፊት እንደማንን አሉ? እንዳንበጣዎች ነን አሉ፣ ከሁለቱ ሰዎች በስተቀረ። እግዚአብሔር ለእነሱ ያየውና እነሱ ለራሳቸው የሚመለከቱ ራሳቸውን እንዳንበጣ ነው የቆጠሩት። ሰው ራሱን እንዳንበጣ ከቆጠረ already game is over፣ ተሸንፈዋል። አይደል እንዴ? ሁል ጊዜ ቦክስ ላይ ወይ ምናምን ላይ የምትመለከቱት pre-show ይገርማቸዋል። አንዳንዴ ሰዎቹ ሲሰዳደቡ ወይም ደግሞ ሲያስፈራሩ በላሁ ጠጣሁ ምናምን የሚባባሉት ነገር አለ አይደለ? ምንድነው ጦር ከፈታው ወሬ ፈታው የሚባለው እኮ ነው። ገብቷቸዋል። ጦርነት ከ mind ነው የሚጀምረው። ስለዚህ mind ኣቸውን ሊያበላሹ ነው። በቃ አንተ እንደዚህ አድርጌ በዚህ አድርጌ ምናምን ነገር ይላሉ። እና ለዚህ ነው ጠላት የሚያውቀው እንዳንወርስ ሁል ጊዜ ውሸት የሚያወራው ለምንድን ነው? ሰው mind ኣችንን ሰይጣን control ካደረገ የተከበርንበት ክብር ወይ ደግሞ እግዚአብሔር ያየውን ማየት አንችልም። ራሳችንን እንዳንበጣ እንቆጥራለን። እነዛ ሁለቱ ናቸው። እግዚአብሔር ከኛ ጋር ከሆነ እንውጣ እንወርሳለን፣ እንደ እንጀራ ሆኑልናል አሉ። ወረሱ። ሁለቱ ገቡ። እነዚያ ያዩትን ግን ስለዚህ ሰው ያየውን ነው የሚሆነው፣ ያየውን ነው የሚሆነው። ሰውን ራሱን እንዳንበጣ ከቆጠረ አንበጣውን መንገድ ላይ ይቀራል። ሰው ራሱን ደግሞ እግዚአብሔር ባየበት አይን ካየ እንደዚያ ነው። እስኪ አንብብልን። እግዚአብሔር የሚያየውን ያያል። ኤርሚያስ 1 ከ11 እስከ 12። እሺ።
ደግሞ የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ።
አሜን። ቃሌን እፈጽመው ዘንድ እተጋለሁና ምን አይተሃል? መልካምን አይተሃል። እግዚአብሔር ደስ የሚለው ነገር ምንድን ነው? እሱ የሚያየውን ማየት እንድንችልለት ነው። ከዚህ በፊት ብትመለከቱት ማን ነው ኤርሚያስ? እኔ አልችልም፣ አገልጋይ ልሆን አልችልም፣ ሕፃን ልጅ ነኝ፣ እንደው አንደበቴ እንደዚህ በእነሰው ፊት እንዴት እቆማለሁ ምናምን ነበር እያለ የሚጠይቀው። ከዛም በኋላ እግዚአብሔር አንድ ጥያቄ ጠየቀው። ሕፃን ነኝ እንደዚህ አትበል፣ ገና በእናትህ ወገብ ሳለ ሳትፈጠር ገና ጀምሮ አውቅሃለሁ በአባትህ ወገብ ሳለ እና እንደዚህ አትበል ካለው በኋላ አንድ ጥያቄ ነው የጠየቀው። Vocabulary እንዴት ነው? እስከ ስንተኛ ድረስ ተምረሃል? ምናምን ነገር አይደለም ያለው። ወይም ደግሞ እንደ ጉልበትህ እንዴት ነው? እስቲ ድምፅን አሰማ ጮክ በልና ልስማ አይደለም ያለው። አንድ ነገር ምንን ታያለህ አለው። ምን ታያለህ? ምን እናያለን አይደለ? አሳየው። ከዛም በኋላ የለውዝ በትር አለ። ምን አለ? መልካምን አይተሃል። በቃል ቃል የፈጽመው ዘንድ እተጋለሁና መልካምን አይተሃል። እግዚአብሔር የሚያየውን የሚያይ ሰው ከእግዚአብሔር ጋር ይራመዳል። እግዚአብሔር የሚያየውን የሚያይ ሰው የእግዚአብሔርን ሀሳብ ያገኛል። ኤርሚያስ በዘመኑ ያገለገለው ያንን ነው። ከዛም በኋላ መዓት ተግዳሮት ነው የገጠመው። አንዴ ጉድጓድ ሲከቱት፣ አንዴ ምን ሲሉት፣ አንዴ ምን ሲያደርጉ ያልሆነው ነገር የለም። ግን ይኸው የእሱ ታሪክ እስካሁን ይነበባል። እነዛ ግን ስማቸውም አይታወቅም። የካህናቶቹ አለቆቹ የምናምኖቹ ሁሉ ጠፍተዋል። ከእግዚአብሔር ጋር የተራመደ እግዚአብሔር የሚያየውን የሚያይ ሰው destiny ው በእግዚአብሔር አድራሻ ነው። ስለዚህ አይኑ የተከፈተለት ሰው ምን ያደርጋል? እግዚአብሔር የሚያየውን ያያል። እና በህይወታችን እግዚአብሔር የሚያየውን ለእኛ ያየልንን እንድናይ ለሌሊት ዘምራል ያየሁትን አየዋለሁ አንድም አይቀር ድልድል ይሸተኛል የምዘምረው እና እግዚአብሔር ያየልንን የምናይ ሰዎች ከሆነ መውረስ እንችላለን። ሰው ያየውን ነው የሚሆነው እንዳልኳቸው። አንድ ጊዜ አንድ ወንጌላዊ ነበረና ድሮ ተማሪዎች እያለን ሲያካፍለን ስለ ሁለት ሰዎች ነው የሚናገር እና አንደኛው ምን አለች? ድሃ ነች። ያው ሁለቱም ያው ችግረኛ ኢትዮጵያ ምን ችግረኛ ያልሆነ የለም ሲጀምር ነገር ሁላችንም እና እንደው ጌታ እያለች የባት ነው እንደው አንድ ከጭስ ቤት ጎን እንደው ከማድ ቤት ጎን አንድ ቤት ቢሰጠኝ ጸልዩልኝ እያለች ነው የምታጸልየው ርዕስ አለ።
ሌላኛው ደግሞ ምንም የለውም እንደዚህ በቃ እኔ እግዚአብሔርን ማገልገል ነው ፈልገው፣ በዓለም እየዞርኩ ነው የማገለግለው፣ እግዚአብሔር ይረዳኛል፣ በቃ ይሄ ነው ውስጥ የሞላውን እያለ ዘራፍ ይላል። እና አንድ ጊዜ ያለ ከፕሮግራም በኋላ እግዚአብሔር ቤት ሰጥቶልኛል እግዚአብሔርን እናመስግን ብላ ይቺ ሴት ቤቷ ጋበዘችን አለች። ዝግጅት አዘጋጅታና ስንሄድ አለ ያው ቃል ላካፍል ልክ ስቆም አለ ጭሱ ሊገለኝ እያሳል አለ። ጭሱ ማለት ከማድ ቤት ጎን የተመኘችው። ስለዚህ ቆሜ ቃል ማካፈል ልጀምር ስላለ በቃ ጭሱ በዛ እየገባ እያሳለኝ ልሞታል። እና ያየነውን ነው የምንሆነው ልላችሁ ፈልጌ ነው። ሰው ያየውን ነው የሚሆነው። ስለዚህ እግዚአብሔር ያየልንን እንድናይ እግዚአብሔር ይርዳል። የመጨረሻ ልበላችሁና እንጨርስ። በጣም የምናውቀው ቃል ነው። አራተኛ አይኖቹ የተከፈተለት ሰው የእግዚአብሔርን ጥበቃ ያስተውላል። Anxiety በህይወቱ ልክ አምላክ እንደሌለው እንደማንም ሊያሳፍረኝ ጌታ አልጠራኝም ብላ ዘማሪዋ እንደዘመረችው ዝም ብሎ አምላክ እንደሌለው የሚመላለስ ሰው አይሆንም። የእግዚአብሔር ጥበቃ በእርሱ ላይ እንዳለ፣ የእግዚአብሔር protection፣ የእግዚአብሔር 24/7 የሆነ ጥበቃ መዝሙር 121 ላይ እንደሚናገር እስራኤልን የሚጠብቅ አይተኛም አያንቀላፋም። እንደም የእግዚአብሔር ጥበቃ በእርሱ ላይ እንዳለ የሚረዳ ሰው። ሁለተኛ ነገሥት ምዕራፍ 7 ከ12 እስከ 17።
ንጉሡም በሌሊት ተነስቶ ባሪያዎቹን ሶርያውያን ያደረጉብንን እነግራችኋለሁ፣ እንደ ተራብን ያውቃሉ። ስለዚህ ከከተማይቱ በወጡ ጊዜ በሕይወታቸው እንይዛቸዋለን።
ሁለተኛ ነገሥት
7
ከ12 እስከ 17።
ከ10
ከ12። እሺ፣ ምዕራፍ 7ን። እሺ፣ ቀጥል።
ንጉሡም በሌሊት ተነስቶ ባሪያዎቹን ሶርያውያን ያደረጉብንን እነግራችኋለሁ፣ እንደ ተራብን ያውቃሉ። ስለዚህ ከከተማይቱ በወጡ ጊዜ በሕይወት እንይዛቸዋለን፣ ወደ ከተማም እንገባለን ብለው በሜዳ ይሸሸጉ ዘንድ ከሰፈሩ ወጥተዋል አላቸው። ከባሪያዎቹም አንዱ መልሶ በከተማ ከቀሩት ፈረሶች
ይቅርታ፣ ይቅርታ፣ ምዕራፍ 6 አድርግልኝ፣ አንድ ይቀነስልኝ። ምዕራፍ 6፣ ይቅርታ፣ እዚህ ጋር የሰጧችሁ ቃል ሌላ ነው። ምዕራፍ 6 ከ12 እስከ 17። እሺ፣ ከ12፣ ምዕራፍ 7 ሳይሆን ምዕራፍ 6 የእግዚአብሔርን ጥበቃ ያስተውላል። እሺ።
ከባሪያዎቹም አንዱ ጌታዬ ሆይ እንዲህ እኮ አይደለም፣ ነገር ግን በእልፍኝህ ውስጥ ሆነህ የምትናገረውን በእስራኤል ዘንድ ያለ ነቢይ ኤልሳዕ ለእስራኤል ንጉሥ ይነግረዋል አለ። እርሱም ልኬ አስይዘው ዘንድ ሄዳችሁ ወዴት እንደሆነ እዩ አለ። እነርሱም እነሆ በዶታይን አለ ብለው ነገሩት። ወደዚያም ፈረሰኞችና ሰረገሎችን እጅግም ጭፍራ ሰደደ። በሌሊትም መጥተው ከተማይቱን ከበቡ። የእግዚአብሔርም ሰው ሎሌ ማለዳ ተነስቶ በወጣ ጊዜ እነሆ በከተማይቱ ዙሪያ ጭፍራና ፈረሶች ሰረገሎችም ነበሩ። ሎሌውም ጌታ ሆይ ወዮ፣ ምን እናደርጋለን አለው።
አዎ፣ እዚህ ጋር ጌታ ሆይ ብናደርግ እውነትም ነው። ሜዳውን ከሞላ መቼም መጠየቅ ያለበት ጥያቄ ነው። ልንበላ ነው እና ጌታ ሆይ ምን እናደርጋለን? እሺ፣ ከዛስ?
እርሱም ከእኛ ጋር ያሉት ከእነርሱ ጋር ካሉት ይበልጣሉና አትፍራ አለው።
እንግዲህ አሁን እዚህ ጋር ቢያቆም ኖሮ ይሄ ሰውዬ ምንድን ነው የሚናገረው ነው የሚባለው አይደለ? ከኛ ጋር ያሉት ከእነሱ ጋር ማንም የለም፣ ግያዝና ኤልሳ ብቻ ናቸው ያሉት። ለሚታየው ለገሃዱ ዓለም በዚህ ለ physical world የሚመለከቱ ከኛ ጋር ያሉት ምን ማለት ነው? እነሱ ያሉት እዚህ ዶይታ ነው ያሉት። ንጉሱ እንኳን ቢኖር በሰማሪያ ነው ያለው። ከኛ ጋር ያሉት ከእነሱ እዛ ድረስ እንዴት ይኬዳል? እነዚህ እኮ ዙሪያችንን ተከበናል ነው። እሺ፣ ከዛም በኋላ አንድ የጸለየለትን ነገር እንድንመለከት ነው። እሺ።
ኤልሳዕም አቤቱ ያይ ዘንድ ዓይኖቹን እባክህ ግለጥ ብሎ ጸለየ። እግዚአብሔርም የብላቴናውን ዓይኖች ገለጠ፣ አየም። እነሆም በኤልሳዕ ዙሪያ ያሉ የእሳት ፈረሶችና ሰረገሎች ተራራውን ሞልተውት ነበር።
አሜን። ምን ይላል? በቃ ሞልቶት ነበር። ይህ ሰረገላ የማይታዩ ሰረገላ የእግዚአብሔር ጥበቃ ዙሪያቸውን እንደዛ ሞልቶ ነበረ። ከዛም በኋላ ግያዝ ተረጋጋ ማለት ከዛም ታሪኩ ይቀጥላል። ለዛ ነው ማለት እኛ በእግዚአብሔር መንግስት ከመጣም በኋላ ብዙ ኢንሹራንሶች አሉ። አንደኛው ምንድን ነው? የእግዚአብሔር ጥበቃ በእኛ ላይ አለ። እንዳልኳችሁ እንደ ሰው ልማድ ብንመላለስ እንደ ሰው ልማድ አንዋጋም እያለ ይናገራል። እንደ ሰው ልማድ ብንመላለስ እግዚአብሔር ከሰራው ስራ የተነሳ የተደረገልን ምንድን ነው? የእግዚአብሔር ጥበቃ 24/7 በእኛ ላይ ተደርጎልናል። እንደ ሰው ዝም ብለን አምላክ እንደሌለው እንደማንም የምንመላለስ ሰዎች አይደለም እና አይኖቻችን ሲከፈቱ የእግዚአብሔርን ጥበቃ ማስተዋል እንችላለን። ግያዝ አይኖቹ በበሩለት ጊዜ ኤልሳ የሚናገረው ገባው። ኤልሳ የሚናገረው የገባው መቼ ነው? አይኖቹ የተገለጡለት ጊዜ በዙሪያ ከእኛ ጋር ያሉት ከእነርሱ ጋር ያሉት ይበልጣሉ የሚለው ሊገባው የቻለው መቼ ነው? አይኖቹ ሲገለጡ ነው። አይኖቹን እባክህ ክፈት ብሎ ጸለየለት። አይኖቹ በተከፈቱ ጊዜ በዙሪያቸው የእሳት ሰረገሎችና በቃ ፈረሰኞች ሞልተውት ነበረ ሲል እፎ ያለ። ለዛ ነው የምላችሁ አይኖቻችን ካልተከፈቱ ሰው ሲረበሽ አብረን የምንረበሽ፣ ሰው ሲጨነቅ አብረን የምንታወክ ሰዎች የምንሆነው እና አይኖቻችንን እግዚአብሔር ከከፈተ የእግዚአብሔር ጥበቃ፣ የእግዚአብሔር protection መዝሙር 91፣ መዝሙር 121 እነዚህ የመሳሰሉትን ነገሮች ስናነባቸው እግዚአብሔር ለእኛ ያስቀመጠልን ኢንሹራንሶች ባስተዋልን ጊዜ ፈታ ብለን የምንኖር ሰዎች እንሆናለን። እግዚአብሔር ይባርካችሁ።